ቀነኒሳ በቀለ በበርሊን በ2021 የበርሊን ማራቶን ላይ እንደሚሳተፍ አሳውቋል። መስከረም 19 ላይ ነው፣ መስከረም 19 2014 ላይ ነው ይህ ውድድር የሚደረገው። ከዚህ ቀደም ቅድም ስናነሳ እንደነበረው 2016 እና 19 ላይ ይህንን ውድድር እንዳሸነፈ ይታወቃል። በተለይ ደግሞ 2019 ላይ ይህንን ውድድር ሲያሸንፍ ርቀቱን ወይም 42 ኪሎ ሜትር ከ195 ሜትሩን በ2 ሰዓት ከ01 ደቂቃ ከ41 ሰከንድ በማጠናቀቅ ከዓለም ክብረ ወሰን በ2 ሰከንድ ብቻ የዘገየ ጊዜ እንደነበረው እናስታውሳለን። እና አሁን ያንን ነገር ቀነኒሳ በቀለ ለማሻሻል እና ሁልጊዜ ህልሜ ነው የሚለውን ነገር በተለይ ደግሞ የፕሮፌሽናል አትሌቲክስ ተወዳዳሪነቱን ለማቆም ወይም ከአትሌቲክስ ራሱን ከማግለሉ አስቀድሞ አሳካቸዋለሁ ብሎ ካሰባቸው ነገሮች መካከል አንዱ የዓለም የማራቶን ክብረ ወሰንን በእጁ ማስገባት ነው። እና ይህንን ለማስገባት ምናልባት ዘንድሮ የተሻለ የሚባል ቁመና ላይ ነው የሚገኘው። በቶኪዮ ኦሎምፒክ ላይ ይሳተፋል ተብሎ ሲጠበቅ እንደነበር እናስታውሳለን። ያው በተለያዩ ምክንያቶች ያ ሳይሆን ቀርቷል። አሁን ላይ ሙሉ ትኩረቱን ለበርሊን ማራቶን አድርጎ ለዛ እየተዘጋጀ ነው የሚገኘው። አሁን ላይ እቅዴን ወይም ህልሜን የማሳካበት ጊዜ ላይ ያለው ይመስለኛል የሚል አስተያየትን ሰጥቷል። ተሳታፊነቱ ከተረጋገጠ በኋላ። እና በዚህ ውድድር ላይ ኤሊዩድ ኪፕቾጌ አይኖርም። ምክንያቱም ኤሊዩድ ኪፕቾጌ በ2020 የቶኪዮ ኦሎምፒክ የማራቶን ውድድር ላይ ተሳትፎ የወርቅ ሜዳሊያ እንዳመጣ ይታወሳል። እና አሁን ላይ ኤሊዩድ ኪፕቾጌ በሌለበት ቀነኒሳ በቀለ የሚሳተፍ ነው የሚሆነው። በእርግጥ ቢኖርም ራሱ ቀነኒሳ በቀለ ጥሩ form ኡ ላይ የሚገኝ ከሆነና ቀኑ ከሆነ ምንም ነገር ማድረግ የሚችል አይነት አትሌት እንደሆነ
ፉክክሩንም ያጦዘው ነበር በደንብ።
ያጦዘው ነበር። ያው በእርግጥ የ2020 ለንደን ማራቶን ላይ እነዚህ ሁለት አትሌቶች ይገናኛሉ ተብሎ ሲጠበቅ ነበር። ግን በውድድሩ ልክ ሲቀረብ ወይም ሰዓታት ሲቀሩት፣ ከ2 ቀናት ያነሰ ጊዜ ሲቀረው ቀነኒሳ በቀለ የባት ጉዳት አጋጥሞት ከውድድሩ ውጭ እንደሆነ እናስታውሳለን። ያው ያንን ውድድር ግን የኛው አትሌት ሾራ ቅጣታ እንዳሸነፈ እናስታውሳለን። ምናልባት ከ2013 በኋላ ኤሊዩድ ኪፕቾጌ በማራቶን የተሸነፈበት የመጀመሪያ ውድድር ያ ነበር ማለት ይቻላል። እና በዚህ ውድድር ላይ ምናልባት ቀነኒሳ በቀለ በሚሳተፍበት ውድድር ላይ የዓለም ክብረ ወሰን ይሰብራል ተብሎ ነው የሚጠበቀው። ከዚህ ቀደም ተከታታይ የዓለም ክብረ ወሰኖች በተለይ በወንዶቹ በኩል የሚሰበሩበት የማራቶን አይነት እንደሆነ ይታወቃል። የበርሊን ማራቶን በርካታ ትልልቅ የሚባሉ አትሌቶችም ለመሮጥ ምቹ ነው ብሎ የሚያስቡበት አይነት ነው። የበርሊን ያው የአየር ንብረቱም አጠቃላይ ደግሞ የመሬት አቀማመጡም ለዚህ ለማራቶን ሯጮች እጅግ በጣም ምቹ የምትይው አይነትና ክብረ ወሰኖችንም ለመስበር በጣም የተመቸ የሚባል አይነት environment ስለሆነ ቀነኒሳ ያንን ተጠቅመው የማራቶን ክብረ ወሰንን ወደ ኢትዮጵያ ይመልሷል ብለን እንጠብቃለን። ከዚህ ቀደም ለመጨረሻ ጊዜ ኢትዮጵያዊ ሆኖ የማራቶን የዓለም ክብረ ወሰንን ይዞ የነበረው አትሌት ሻለቃ አትሌት ኃይሌ ገብረስላሴ እንደነበር እናስታውሳለን። ከዛ በኋላ በኬንያውያን እጅ ነበር ይገኝ የነበረው። አሁን ላይስ ቀነኒሳ በቀለ ይህንን ነገር ወደ ኢትዮጵያ ይመልሷል ወይ የሚለው ጥያቄ መስከረም 19 በሚደረገው የበርሊን ማራቶን ላይ ይመለሳል። ከዚሁ ከማራቶን ጉዳያችን ጋር ግን በተያያዘ የለንደን ማራቶንም እንደዚሁ መስከረም 23 ላይ ይደረጋል። በዚህ የማራቶን ውድድር ላይ በርካታ ኢትዮጵያውያን አትሌቶች ይሳተፋሉ። በተለይ ደግሞ ኢትዮጵያን በኦሎምፒኩ የወከሉ አትሌቶች በዚህ ውድድር ላይ መሳተፋቸው ነው አነጋጋሪ እየሆነ የሚገኘው። ምክንያቱም ከ2 ወራት ያነሰ ጊዜ ነው በዚህ በኦሎምፒክ የማራቶን ውድድሮችና የለንደን ማራቶን በሚደረግበት ቀናት መካከል ያለው ጊዜ ከ2 ወራትም ጭምር ያነሰ ነው። ከዚህ ቀደም የኢትዮጵያ አትሌቲክስ ፌዴሬሽን ለዶሃ የዓለም አትሌቲክስ ሻምፒዮና ተሳታፊነት የመረጣቸው አትሌቶች ቢያንስ ለ3 ወራት ያክል ከማንኛውም አይነት የማራቶን ውድድር እንዲታቀቡ እንደዚሁ መልእክት አስተላልፎ እንደነበር ይታወሳል። ያው ከዶሃም በኋላ ደግሞ እንደዚሁ መሰል ያክል ጊዜ ከራሳቸውን ከየትኛውም አይነት ውድድር እንዲያቀቡና የማገገሚያ ጊዜያቸውን በአግባቡ እንዲጠቀሙበት ማሳሰቡ ይታወሳል። ነገር ግን አሁን ከ2 ወራት ባነሰ ጊዜ ምናልባትም ከ56 ቀናት በኋላ ነው ይህ ውድድር የሚደረገውና በዚህ ውድድር ላይ ከፍተኛ የገንዘብ ሽልማት ከማስገኘቱ አንጻር ያው አጓጊ ነው። አትሌቶችም በዚህ ውድድር ላይ ለመሳተፍ ቢፈልጉ ያን ያክል የሚያስገርም አይደለም። በዚህ ውድድር ላይ ሹራ ቂጣታ፣ ሲሳይ ለማ ይሳተፋሉ። ከነሱ በተጨማሪ ደግሞ ምናልባትም ከቀነኒሳ በቀለ ቀጥሎ የማራቶን የዓለማችን የምንጊዜም ሶስተኛውን ፈጣን ሰዓት የያዘው ብርሃኑ ለገሰ ይሳተፋል። ሞስነት ገረመው፣ ሙሌ ዋሲሁንና ክንዴ አጣናውም በዚህ ውድድር ላይ የሚሳተፉ ሌሎች ወንዶች ኢትዮጵያውያን አትሌቶች ናቸው። በሴቶቹም በኩል ደግሞ እንደዚሁ በዚህ በቶኪዮ ኦሎምፒክ ላይ ኢትዮጵያን ወክለው ተሳትፈው ነገር ግን ውድድሩ ማጠናቀቅ ያልቻሉ ሶስቱም አትሌቶች ይሳተፋሉ። ሮዛ ደረጀ፣ ዘይነባ ይመር እና ብርሃኔ ዲባባ በዚህ ውድድር ላይ እንደሚሳተፉ እንደዚሁ ተነግሯል። ከነሱ በተጨማሪ ደጊቱ አዝመራው፣ ትዕግስት ግርማ፣ አሸተ በክሪና መገርቱ አለሙ ሌሎች የሚሳተፉ ኢትዮጵያውያን እንስት አትሌቶች ናቸው። ከዚህ ቀደም በተለያዩ ውድድሮች ላይ ሲሳተፉ እናውቋቸዋለን። ኢትዮጵያንም በመወከልም ጭምር የምናውቃቸው አይነት አትሌቶች ናቸው እና በዚህ ውድድር ላይ እንደሚሳተፉ ይፋ ተደርጓል። ነገር ግን ብዙ ጊዜ የዚህ የዘርፉ ባለሙያዎች የሚያነሱት ነገር ከአንድ ማራቶን በኋላ አንድ አትሌት ቢያንስ የ3 ወር ጊዜ ያክል የዝግጅትና የማገገሚያ ጊዜ ሊኖረው ይገባል። በቀጣይ የማራቶን ውድድር ላይ ከመሳተፉ አስቀድሞ ያው የማራቶን career ኡን ለማርዘም ወይም ደግሞ በማራቶን ተወዳዳሪነት የሚኖረውን ቆይታ ለማርዘምና ጤናማ ማድረግ የሚያስፈልገው ከሆነ በሁለት ማራቶኖች መካከል ቢያንስ የ3 ወራት ጊዜ ሊኖረው ይገባል የሚል ነገር ያነሳሉ። ግን የኛ ሀገር አትሌቶች በእንደዚህ አይነት መልኩ ሊሳተፉ እቅድ እንደያዙ ነው ከአዘጋጆቹ እየወጣ ያለው መረጃ የሚያመለክተው። የእንግሊዝ ፕሪሚየር ሊግ የ2021/22 የውድድር ዘመን መክፈቻ በነበረ ጨዋታ ብሬንትፎርድ አርሰናልን አስተናግዶ 2-0 ሲያሸንፍ ሰርጂ ካኖስ እና ክርስቲያን ኖርጋርድ ናቸው ጎሎችን ያስቆጠሩት። በተለይ ደግሞ የትላንትናውን ጨዋታ የአርሰናል በሊጉ ልምድ ያለው ቡድን እንደመሆኑ መጠን ደግሞ ብሬንትፎርድ ደግሞ ለሊጉ አዲስ እንደመሆኑ መጠን ቢያንስ አርሰናል ከዚህ ጨዋታ አንድ ነገር ይዞ ይወጣል ተብሎ ነበር ሲጠበቅ የነበረው። ነገር ግን ብሬንትፎርድ ከጨዋታው ጅማሬ አንስቶ በጣም ብዙ ድጋፍ ሲሰጡት በነበሩ ተመልካቾች ፊት ያንን ጨዋታ በሚገባ ተቆጣጥሮ ተጫውቷል ማለት ይቻላል። በእርግጥ በኳስ ቁጥጥርና በሙከራ ረገድ አርሰናል ከብሬንፎርድ እጅግ በጣም የተሻለ ቡድን እንደነበር ተመልክተናል በትናንትናው ጨዋታ ላይ። ነገር ግን ከጨዋታው የሚፈልገውን ነገር ማግኘት ይፈልግ ይመስል የነበረው ቡድን ብሬንትፎርድ ነውና ሁለት ጎሎችን በ22ኛውና በ73ኛው ደቂቃ አማካኝነት እንደዚሁ ማሳካት ችሏል። ከጨዋታውም ደግሞ ምናልባትም ደግሞ የእንግሊዝ ፕሪሚየር ሊግ እንደ አዲስ ከተዋቀረ በኋላ የመጀመሪያ 3 ነጥቡን አሳክቷል። በመጀመሪያ የፕሪሚየር ሊግ ተሳትፎ ባደረገው ጨዋታ 3 ነጥብ እንደዚሁ ማሳካት ችሏል። በዚህ ጨዋታ ላይ ጎል ያስቆጠረው ክርስቲያን ኖርጋርድ ከ86 ጨዋታዎች በኋላ ነው የሊግ ጎል ያስቆጠረው። የመጀመሪያውን ጎል ደግሞ ያስቆጠረው ሰርጂ ካኖስ ምናልባት በዚህ በብሬንትፎርድ ክለብ ታሪክ ከግንቦት 1947 በኋላ ማለትም ከ27110 ቀናት በኋላ ለብሬንትፎርድ የመጀመሪያ የሊግ ጎል ያስቆጠረ ተጫዋች ሆኗል። ከዚህ ቀደም ሌሎች ተጫዋቾች ነበሩ፣ ታሪካዊ የሚባሉ ተጫዋቾች ነበሩ ለብሬንትፎርድ ጎል ሲያስቆጥሩ የነበሩት። ነገር ግን አሁን ላይ ይህን ያክል ጊዜ ማለት ከ1947 እንደ አውሮፓውያን አቆጣጠር ማለት እጅግ በጣም በርካታ ዓመት ነው እና ምናልባት የዛ ቡድን ውስጥ ለመጨረሻ ጊዜ ብሬንትፎርድ በእንግሊዝ የከፍተኛው የሊግ እርከን ላይ ሲጫወት ወይም ደግሞ ሲሳተፍ ከነበሩ ተጫዋቾች መካከል አብዛኞቹ በሕይወት ይኖራሉ ተብሎ አይደለም የሚጠበቀውና ቢያንስ እነዛ ተጫዋቾች ከነሱ በኋላ እንደዚህ አይነት ታሪክ መስራት ችሏል። ምናልባትም በክለቡ ታሪክ ከዚህ በኋላም ትልቅ ደረጃ ወይም ደግሞ ትልቅ የማይረሳ አይነት ታሪክን ጽፎ ነው የሚያልፈው ሰርጂ ካኖስ። ክርስቲያን ኖርጋርድም ለመጨረሻ ጊዜ ጎል ማስቆጠር ችሎ የነበረው በ2017 ነበር። ያውም የብሮንባይ እዛው የሀገሩ ክለብ የዴንማርክ ክለብ ብሮንባይ ተጫዋች እያለ ነበር ጎል ማስቆጠር ችሎ የነበረው ኤፍሲ ኮፐንሃገን የተባለ ቡድን ላይ። ከዛ በኋላ ነው አሁን ላይ የሊግ ጎሉን ማስቆጠር የቻለው። የሊግ ጎል ደግሞ ማስቆጠር የቻለው እንደ አርሰናል ያለ ትልቅ ቡድን ላይ መሆኑን ስታስበው ለእርሱም ራሱ የሚሰጠው ስሜት
ለአርሰናል ሽንፈት ምን ማለት ነው? እንደው በዚህ ሰዓት
ምናልባት ያው የአርሰናል ችግሮች አመታትን እየተንከባለሉ የመጡና ምናልባትም ይሄ በአሰልጣኝ ቅይር ወይም ደግሞ በተጫዋች ግዢ ብቻ የሚፈቱ አይነት አይደለም እየመሰሉ የሚገኙት። በደንብ መዋቅራዊ የሆነ ችግር እንዳለበት እየተመለከተን እንገኛለን። አርሰናል ከዚህ ከአስተዳደር ጀምሮ ከክለቡ ባለቤቶች ጀምሮ በጣም በርካታ ጥያቄዎች የሚነሱበት አይነት ቡድን ነው እና እነዚህ ችግሮች ይበልጥ እየፈጠጡ እንደመጡ ግን በደንብ ነው እየተመለከተ የምንገኘው። ትናንትናም የገጠመው ሽንፈት ያንን የሚያሳይ ነው ማለት እንችላለን። በእርግጥ ከጨዋታ መጠናቀቅ በኋላ አሰልጣኝ ሚኬል አርቴታም ተመሳሳይ ነገርን ሲያነሳ ነበር። ያው ከመሸነፍ ሌላ ምንም የሚገባን ነገር አልነበረም በጨዋታው እንቅስቃሴ ላይ። እነርሱ ጨዋታውን በብልጠት ተጫውተውታል፣ የሚፈልገውን ነገር አሳክተዋል። በተለይ ደግሞ ሁለተኛው ጎል በተለይ የክርስቲያን ኖርጋርድ ጎል ስትቆጠር ከመስመር ውርወራ ነው የኳሱ መነሻ የሆነው እና የመስመር ውርወራ በረጅሙ ከተወረወረ በኋላ ሌላ ተጫዋች ነው በጭንቅላቱ flick ያደረገለትን ኳስ ክርስቲያን ኖርጋርድ ያስቆጠረውና የአርሰናል ተጫዋቾች በተለይ ከዚህ ከቆመ ኳስ ያላቸው የመከላከል ብቃት አሁንም ጥያቄ የምታነሽበት አይነት ነው። አምና እና ከዚህ ቀደም በነበሩ ዓመታት ላይ ብዙ ብዙ ችግሮች የነበሩበት ቡድን እንደሆነ ይታወቃል። በተለይ የቆሙ ኳሶችን በመከላከል የአርሰናልን የመከላከል ክፍል በመቆጣጠር በኩል የክለቡ ተከላካዮች ትልልቅ የሚባል ችግር እንደነበረባቸው ተመልክተናል። ያም ችግር እንደዚሁ ትናንትና መቀጠሉን ያስተዋልነው። በትናንትናው ጨዋታ ላይ የቡድኑ ዋነኛ የሚባሉ ጎል አስቆጣሪዎች አሌክሳንድረ ላካዜት እና ፒየር ኤምሪክ ኦባሜያንግ በጨዋታው ላይ አልነበሩም። ድንገተኛ ሕመም ገጥሟቸው ሁለቱም ተጫዋቾች አልተሰለፉም ነበር። ግን እንደነ ኤሚል ስሚዝሮ ያሉ ተጫዋቾች እድሎችን ለመፍጠር ሲሞክሩ እንደነበር ተመልክተናል። ነገር ግን ያ ለመፍጠር የሞከሩት እድል ወደ ጎልነት ሳይቀየር ክለባቸውንም ከመሸነፍ ሳይታደግ ቀርቶ አርሰናል ትናንትናም ተሸንፏል። ከጨዋታው መጠናቀቅ በኋላ የብሬንፎርዱ አሰልጣኝ እንደዚሁ ቶማስ ፍራንክ አስተያየታቸውን ሰጥተዋል። በጣም ደስተኞች ነን፣ እንደዚህ አይነት ታሪክ ማስመዝገብ በመቻላችን በጣም ደስተኞች ነን። እንደ አርሰናል ያለ ትልቅ ቡድን ደግሞ ማሸነፍ መቻላችን ደግሞ ደስታችንን ይበልጥ ትልቅ ያደርገዋል። የትላንትናው ድል credit ኡ የሚገባው ወይም ደግሞ የትላንትናው ድል ዋነኛ ሙገሳና ምስጋና የሚገባው ለተጫዋቾቼ ነው፣ ለእኔ አይደለም፣ ደጋፊዎቻችንንም እናመሰግናለን የሚል ነገርን እንደዚሁ ሲያነሱ ነበር። ከጨዋታው መጠናቀቅ በኋላ እጅግ በጣም ብዙ የሚባሉ የአርሰናል ደጋፊዎችና ተንታኞች፣ የእግር ኳስ ተንታኞች ክለቡን እየተቹት ይገኛሉ። እንዴት አሁንም እንዴት ችግሩን ሳይፈታ ወደ አዲስ የውድድር ዘመን ይሻገራል የሚል ተቃውሟቸውን እያሰሙ ይገኛሉ የክለቡ ደጋፊዎች። በእርግጥ በዚህ የክረምት የዝውውር መስኮት ላይ ሶስት ተጫዋቾችን አስፈርመዋል አርሰናል ራሱን ለማጠናከር። ነገር ግን እነዚህ ያስፈረማቸው ተጫዋቾች በእርግጥ የክለቡን ችግር የሚፈቱ ናቸው ወይ? የአርሰናልስ ችግር በዚህ በተጫዋቾች ዝውውር ብቻ የሚፈታ አይነት ነው ወይ የሚል ጥያቄ እስኪነሳበት ድረስ ነው አርሰናል ድክመቱን በትናንትና ጨዋታ ላይ ያሳየው። ብሬንትፎርድ የትናንትናውን ጨዋታ ማድረጉን ተከትሎና በ2021-22 የእንግሊዝ ፕሪሚየር ሊግ መሳተፉን ማረጋገጡን ተከትሎ በእንግሊዝ ፕሪሚየር ሊግ ላይ ጨዋታ ያደረገ 50ኛ ክለብ ሆኗል። የእንግሊዝ ፕሪሚየር ሊግ እንደ አዲስ ከተቋቋመ ከ1991 እንደ አውሮፓውያን አቆጣጠር በኋላ በሊጉ ላይ እየተሳተፈ 50ኛ ክለብ መሆኑን እንደዚሁ አረጋግጧል። አርሰናል ደግሞ በታሪኩ የሊግ መክፈቻ ጨዋታ ላይ ተሳትፎ ሲሸነፍ የመጀመሪያው ነው። ከዚህ ቀደም በሶስት አጋጣሚዎች ላይ ተሳትፎ እንደነበር የሚታወስ ነው እና የተሳተፈባቸውን ያለፉን ሶስት ጨዋታዎች ማሸነፍ ችሏል። አሁን ላይ ግን ለመጀመሪያ ጊዜ በሊግ የመክፈቻ ጨዋታ ላይ ተሸንፏል እና የአሰልጣኝ ሚካኤል አርቴታ ቡድን ጥሩ ያልሆነ ክብረ ወሰን ነው እያስመዘገበ የሚገኘው። አሰልጣኙም በቶሎ ነገሮችን መቅረፍ የማይችል ከሆነ በጣም ብዙዎች ተስፋ የጣሉበት አሰልጣኝ እንደነበር እናስታውሳለን። የአሰልጣኝ ሚካኤል አርቴታ የዋና አሰልጣኝነት ቆይታ ባጭሩ እና ያለ ስኬት የሚጠናቀቅ ነው እየመሰለ የሚገኘው። በቶሎ መፍትሄ የማያበጅለት ከሆነ አሊያም ደግሞ የራሱን አማራጭ የማይወስድ ከሆነ ከአርሰናል ጋር በአምበልነት ከመራው፣ በተጫዋችነት ዘመኑ በአምበልነት ከመራው ቡድን ጋርም እንደዚሁ በሰላም የማይለያይበት አጋጣሚ እንዳለ ነው እየተነገረ የሚገኘው። በሌሎች ሊጎችም እንደዚሁ ጨዋታዎች ተደርገው ነበር። በስፔን ላሊጋ ቫሌንሲያና ሄታፌ ያደረጉትን ጨዋታ ቫሌንሲያ ካርሎስ ሶለር በ11ኛው ደቂቃ ባስቆጠራት ብቸኛ ጎል አሸንፏል 1-0። በጀርመን ቡንደስሊጋ ደግሞ ቦሩሲያ ሞንቼግላድባህና ባየር ሙኒክ፣ ሻምፒዮኑ ባየር ሙኒክ ያደረጉትን ጨዋታ ቦሩሲያ ሞንቼግላድባህ 1-1 ሲያጠናቅቁ አልሳን ፕሊ አስቀድሞ ለቦሩሲያ ሞንቼግላድባህ በ10ኛው ደቂቃ ለአዲ ሁተር ቡድን ጎል አስቆጥሮ መሪ ሆኖ ነበር። ነገር ግን ሜዳ ላይ ካለ ጎል ለማስቆጠር የማይቸገረው ሮበርት ሌቫንዶቭስኪ በ42ኛው ደቂቃ ባየርንን አቻ አድርጓል። ኋላ ላይም እንደዚሁ ጎሎችን የማስቆጠር እድል ነበረው ሮበርት ሌቫንዶቭስኪ። ያው የቦሩሲያ ሞንቼግላድባህ ተከላካዮች የሚገባውን አይነት space አልሰጡትም፣ የሚገባውን አይነት የመንቀሳቀሻ ቦታ አልሰጡትም እንጂ ይህ ተጫዋች ጥቂት የሚባል ስህተት ከሰራሽለት በአግባቡ እንደሚቀጣሽ እንደዚሁ ትላንትናም አሳይቷል። አዲስ ክብረ ወሰንም እንደዚሁ ማስመዝገብ ችሏል። ሮበርት ሌቫንዶቭስኪ በ11 ተከታታይ የቡንደስሊጋ ጨዋታዎች 18ኛ ጎሉን ያስቆጠረው የፖላንዳዊ አሁን እድሜው 30ዎቹን ተሻግሯል። ግን ጎል ለማስቆጠር የማይሰንፍ አይነት፣ ሁልጊዜ ከአመት አመት እንደ አዲስ ተጫዋች ራሱን እያደሰ እየመጣ አዳዲስ ክብረ ወሰኖችን እያስመዘገበ የሚገኝ አይነት ተጫዋች ነው። ምናልባትም ደግሞ ከ2000 በኋላ ከተመለከትናቸው ተጫዋቾች፣ በተለይም ደግሞ ከ2010 በኋላ ከተመለከትናቸው ተጫዋቾች መካከል ሊዮኔል ሜሲና ክርስቲያኖ ሮናልዶ ባይኖሩበት ኖሮ እንደ ሮበርት ሌቫንዶቭስኪ ሊሆን ይችላል ትልቁ ልንለው ወይም ደግሞ በኮከብነት ደረጃ ልንጠራው የምንችለው ተጫዋች ሊሆን የሚችልበት አጋጣሚ ነበር። የ2020 ባሎንዶርን ያሸንፋል ተብሎ ሲጠበቅ በዚህ በኮቪድ-19 ምክንያት ፍራንስ ፉትቦል ይህንን የባሎንዶር ሽልማት ሳይሸልም እንደቀረ እናስታውሳለን። ምናልባት የ2021 ላይ ደርቦ ሊሰጠው እንደሚችል ነው አንዳንድ መረጃዎች እያሳዩ የሚገኙት። በፈረንሳይ ሊግ ደግሞ የአሰልጣኝ ኒኮ ኮቫች ቡድን ሞናኮ እስካሁን ድረስ ማሸነፍ አልቻለም። ሁለት ጨዋታዎችን አድርጎ ነበር፣ ትላንትና ተሸንፏል በሎሪዮ። ቴሪ ሞፊ በ31ኛው ደቂቃ ከፍጹም ቅጣት ምት ያስቆጠራት ጎል ሞናኮን እንደዚሁ ተሸናፊ አድርጋለች። የሊጉን የመክፈቻ ጨዋታ 1-1 እንደተለያየ እናስታውሳለን። አምና ጥሩ የሚባል form ላይ ይገኝ የነበረው ሞናኮ አሁን ላይ ግን በተከታታይ ሁለት ጨዋታዎች ማሸነፍ አልቻለም እና አሰልጣኙ ይህንን ችግር መፍትሄ ይሰጡታል ብለን እንጠብቃለን። ዛሬ እንደዚሁ ቀጥሎ ጨዋታዎች ይደረጋሉ በተለያዩ የአውሮፓ ሊጎች ላይ። በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከሊድስ ቀን 8 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። 11 ሰዓት ላይ ቼልሲ ከክሪስታል ፓላስ፣ ሌስተር ሲቲ ከወልቭስ፣ ኤቨርተን ከሳውዛምፕተን፣ ዋትፎርድ ከአስቶን ቪላ እንደዚሁም ደግሞ በርንሊ ከብራይተን ኤንድ ሆቭ አልቢዮን ይጫወታሉ። ምሽት 1 ሰዓት ከ30 ላይ ሌላኛው አዲስ አዳጊ ቡድን ኖርዊች ከሊቨርፑል ጋር የሚያደርጉት ጨዋታ ይጠበቃል። የአሰልጣኝ ዳንኤል ፋርከ ቡድን ኖርዊች ከአንድ ዓመት ቆይታ በኋላ ወደ ፕሪሚየር ሊጉ ተመልሷል። በተለይ ደግሞ በፕሪሚየር ሊግ በነበረበት የመጨረሻ ዓመት ቆይታ ላይ እጅግ በጣም አዝናኝ የሚባል ኳስ የሚጫወት አይነት ቡድን እንደነበር እናስታውሳለን። ያው ካለው resource አንጻር ጥሩ የሚባል እግር ኳስን፣ positive የሚባል እግር ኳስን የሚጫወት አይነት ቡድን ነው። ምናልባት ደግሞ ዛሬ ከሊቨርፑል ጋር የሚያደርጉት ጨዋታ ሌላ ትኩረትን ሊስብ የሚችል፣ ሌላ አዝናኝ ሊሆን የሚችል አይነት ጨዋታ ነው። ነገም እንደዚሁ ፕሪሚየር ሊጉ ሲቀጥል ኒውካስል ዩናይትድ ከዌስትሃም 10 ሰዓት ላይ ይጫወታሉ። የሳምንቱ ትልቅ ጨዋታ ቶተንሃምን ከማንቸስተር ሲቲ በቶተንሃም አዲሱ ስቴዲየም ያገናኛል። ምሽት 12 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ይህ ጨዋታ በዚህ ጨዋታ ላይ አዲሱ የቶተንሃም አሰልጣኝ ኑኖ ኤስፒሪቶ ሳንቶ የሃሪ ኬንን ጉዳይ ከዚህ ጨዋታ አስቀድሞ ከሃሪ ኬን ጉዳይ ጋር እንደዚሁ የሰጡት አስተያየት አለ። እሱ ኋላ ላይ በመረጃችን እናነሳዋለን። ግን በማንቸስተር ሲቲ የሚፈልገው ሃሪ ኬን የሚፈልገውን ክለብ ገጥሞ ጎል ያስቆጥርበታል የሚለው ጥያቄ ነገ እንደዚሁ የሚጠበቅ ነው የሚሆነው። በስፔን ላሊጋ ዛሬ ካዲዝ ከሌቫንቴ እና ማዮርካ ከሪያል ቤቲስ ምሽት 2 ሰዓት ከ30 ላይ ይጫወታሉ። አላቬስ ከሪያል ማድሪድ ምሽት 5 ሰዓት ላይ ሲጫወቱ ኦሳሱና ከስፓኞልም እንደዚሁ በተመሳሳይ ይጫወታሉ። ነገ ሴልታ ቪጎ ከሻምፒዮኑ ቡድን አትሌቲኮ ማድሪድ ጋር ምሽት 12 ሰዓት ከ30 ላይ ይጫወታሉ። ባርሴሎና ከፍተኛ የሆነ የገንዘብ ቀውስ ውስጥ እንዳለ እየተነገረ የሚገኘው ክለብ ከሪያል ሶሴዳድ ጋር እንደዚሁ አኞታ ላይ የሚያደርገው ጨዋታ ይጠበቃል። በዚህ ጨዋታ ላይ በዚህ በክረምት የዝውውር መስኮት ላይ በነጻ ያስፈረማቸውን ተጫዋቾች እስካሁን ድረስ ስለማጫወቱ ወይም ደግሞ በላሊጋው አስመዝግቦ ለማጫወት ስለመቻሉ ያገኘው ፍቃድ የለም እና ባርሴሎና ነባር ተጫዋቾችን ነው ይዞ የሚቀጥለው። ምናልባትም ደግሞ ከአንድ የውድድር ዓመታት በኋላ ያለ ሊዮኔል ሜሲ ባርሴሎና የመጀመሪያ የውድድር ዓመቱን ወይም ያለ ሊዮኔል ሜሲ የውድድር ዓመቱን ይጀምራል። ከዚህ ቀደም አኞታ ላይ ባርሴሎና ለማሸነፍ ሲቸገር የነበረባቸውን ጨዋታዎች በሊዮኔል ሜሲ ተአምረኛ እግሮች ውጤት ይዞባቸው ሲወጣ እንደነበር ተመልክተናል። በእርግጥ ራሱ ሪያል ሶሴዳድም ከትልልቅ ቡድኖች ጋር በሚያደርገው ጨዋታ ላይ ፈታኝ ቡድን እንደሆነ ተመልክተናል። በሪያል ሶሴዳድ በኩል በዚህ ጨዋታ ላይ አሌክሳንደር ይሳቅ በጉዳት ምክንያት እንደማይሰለፍ እንደዚሁ ተረጋግጧል። ሌላኛው ደግሞ ነገ የሚደረግ የላሊጋ ጨዋታ ሴቪያን ከራዮ ቫይካኖ የሚያገናኘው ጨዋታ ነው። በፈረንሳይ ሊግ ዛሬ ፔዤ ከስትራስቡርግ የሚያደርጉት ጨዋታ ትኩረትን ያገኘ ጨዋታ ነው ማለት ይቻላል። ምክንያቱም ሊዮኔል ሜሲ በዚህ ጨዋታ ላይ ሊሰለፍ እንደሚችል ነው እየተነገረ የሚገኘው። አሰልጣኝ ሞሪሲዮ ፖቼቲኖ ለዚህ አርጀንቲናዊ ኮከብ የመሰለፍ እድል ሊሰጡት ይችላሉ ተብሏል። በሳምንቱ አጋማሽ ላይ ነበር ከባርሴሎና ወደ ፓሪስ ሳን ዠርማን ያመራው ተጫዋች ከቡድን ጓደኞቹ ጋር ልምምድ ሲሰራ እንደነበር እንደዚሁ ተመልክተናል። ከእነዚህ ጨዋታዎች ጋር በተያያዘ ጥቂት የቡድን ዜናዎችን ለማንሳት ያክል ማንቸስተር ዩናይትድና ሊድስ ዩናይትድ በሚያደርጉት የሮዝ ደርቢ ጨዋታ ላይ quarantine ውስጥ የሚገኘው ራፋ ቫራን እንደማይሰለፍ ተነግሯል። እስካሁን ድረስ የፈረንሳይ ተከላካይ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በይፋ አልተጠናቀቀም። ያው የዚህ quarantine ውስጥ የሚቆይበት ወይም ደግሞ ከዚህ ከኮቪድ-19 ጋር በተያያዘ ከሌላ ሀገር እንደመምጣቱ መጠን ራሱን ለይቶ የሚያቆይበት ጊዜ ከተጠናቀቀ በኋላ የጤንነት ምርመራውን አድርጎ ነው ያው አንዳንድ ጥቃቅን የወረቀት ጉዳዮችን፣ ዝርዝር የወረቀት ጉዳዮችን ካጠናቀቁ በኋላ ዝውውሩ ይፋ የሚደረገው። ምናልባትም ደግሞ በሁለተኛው የማንቸስተር ዩናይትድ የፕሪሚየር ሊግ ጨዋታ ላይ ሊሰለፍ እንደሚችል ነው እየተነገረ የሚገኘው። ከዚህ ጨዋታ ጋር በተያያዘ ማርከስ ራሽፎርድ የትከሻ ጉዳት ገጥሞት የቀዶ ሕክምና ያደረገው እንግሊዛዊ የማጥቃት ስፍራ ተጫዋችና አሌክስ ቴሌሽ በዚህ ጨዋታ ላይ እንደማይሰለፉ እንደዚሁ ተነግሯል። ጄደን ሳንቾ ሌላኛው አዲሱ የክረምት የዝውውር መስኮት የማንቸስተር ዩናይትድ ፈራሚ በዚህ ጨዋታ ላይ እንደሚሰለፍ እንደዚሁ ተነግሯል። ቼልሲና ክሪስታል ፓላስ በሚያደርጉት ጨዋታ ላይ ሀኪም ዚየክ በአውሮፓ ሱፐር ካፕ ጨዋታ ላይ ለቼልሲ ጎል አስቆጥሮ በትከሻ ጉዳት ምክንያት ተቀይሮ የወጣ ተጫዋች እንደማይኖር ተነግሯል። ሌላኛው ደግሞ በዝግጅት ማነስ ምክንያት የማይሰለፈው ተጫዋች ሮሜሉ ሉካኩ እንደሆነ ተነግሯል። የ28 ዓመቱ ቤልጅየማዊ አጥቂ በ98 ሚሊዮን ፓውንድ የዝውውር ሂሳብ ወይም በ97.5 ሚሊዮን ፓውንድ የዝውውር ሂሳብ ከኢንተር ሚላን ወደ ቼልሲ ማምራቱ እናስታውሳለን። ሊቨርፑልና ኖርዊች ሲቲ በሚያደርጉት ጨዋታ ላይ የግራ መስመር ተከላካዩ አንዲ ሮበርትሰን እና ከርቲስ ጆንስ በዚህ ጨዋታ ላይ እንደማይሰለፉ አሰልጣኝ የርገን ክሎፕ እንደዚሁ አስተያየታቸውን ሰጥተዋል። አጫጭር ጉዳዮችን ለማንሳት ያክል ቨርጅል ቫንዳይክ በሊቨርፑል ለተጨማሪ 4 ዓመታት የሚያቆየውን አዲስ የውል ማራዘሚያ መፈረሙ ትናንትና ይፋ ተደርጓል። የ30 ዓመቱ ኔዘርላንዳዊ እስከ 2025 መጨረሻ ድረስ ነው ባንፊልድ የሚያቆየውን የ4 ዓመት ውል የፈረመው ከሳውዛምፕተን በ75 ሚሊዮን ፓውንድ። ያን ጊዜ የዓለም የተከላካዮች ክብረ ወሰን በሆነ የዝውውር ሂሳብ ወደ ሊቨርፑል ከመጣ በኋላ የነበረው ተጽዕኖ ወዲያውኑ ነበር ሲታይ የነበረው። ወደ ሊቨርፑል በመጣ በጥቂት ወራት ጊዜ ውስጥ ቻምፒየንስ ሊግ የፍጻሜ ተፋላሚ ሆኖ እንደነበር እናስታውሳለን። 2017-18 የውድድር ዘመን ላይ ሊቨርፑልና ሪያል ማድሪድ ኪየቭ ላይ ተገናኝተው ሪያል ማድሪድ 3-1 ባሸነፈበት ጨዋታ ላይ የቨርጅል ቫንዳይክ ሊቨርፑል እዛ ደረጃ ላይ እንዲደርስ የነበረው አስተዋጽኦ ትልቅ እንደነበር እናስታውሳለን። በቀጣዩ የውድድር ዓመት ላይ የአውሮፓ ቻምፒየንስ ሊግን ሲያሸንፍና ሊቨርፑል በእንግሊዝ ፕሪሚየር ሊግም እስከ መጨረሻው ቀን ድረስ ተናንቆ ተጉዞ 97 ነጥቦችን ይዞ የሊግ ዋንጫውን ባጣበት ዓመት ላይም የዚህ ተጫዋች አስተዋጽኦ ትልቅ ነበር። በቀጣዩ የውድድር ዓመት ሊቨርፑል የፕሪሚየር ሊጉ ሻምፒዮን ሲሆን ቨርጅል ቫንዳይክ የኋላውን መስመር ከመጠበቅ ባለፈ ቡድኑን በማደራጀትና የቡድኑን ማጥቃት በማስጀመርም ጭምር ትልቅ አስተዋጽኦ ነበረው። የአውሮፓ የዓመቱ ኮከብ ተጫዋች ተብሎ እስኪሸለም የደረሰበት ደረጃም ነበረው። ከነ ሊዮኔል ሜሲና ክርስቲያኖ ሮናልዶ ጋርም የፊፋ የዓመቱ ኮከብ ተጫዋች ለመባል የመጨረሻዎቹ ሶስት እጩዎች ውስጥ ተካቶ እንደነበር የምናስታውሰው ነው። አምና ግን የውድድር ዓመቱ ሲጀመር በተለይ ደግሞ በመርሲሳይድ ደርቢ በኤቨርተን ሜዳ ጉዲሰን ፓርክ ላይ በተደረገው የመርሲሳይድ ደርቢ ጨዋታ ላይ የኤቨርተኑ ግብ ጠባቂ ጆርዳን ፒክፎርድ ጉዳት ካደረሰበት በኋላ ሙሉ የውድድር ዓመቱን በጉዳት ምክንያት ሳይጫወት ቀርቶ ሊቨርፑልም እጅግ በጣም ተቸግሮ ነበር። የአውሮፓ ዋንጫው ጭምር አምልጦት ነበር። አሁን ላይ ግን ከጉዳቱ አገግሞ በዛሬው ጨዋታ ላይ ሊሰለፍ ይችላል ተብሏል። ከዛሬ ጨዋታ አስቀድሞ ግን የ4 ዓመት ውል ፈርሟል። እንደዚሁ በዚህ ክረምት የዝውውር መስኮት ላይ ከትሬንት አሌክሳንደር አርኖልድ፣ ፋቢኒዮ እና አሊሰን ቤከር ቀጥሎ በሊቨርፑል ውሉ ማራዘም የቻለ አራተኛው ተጫዋች መሆኑም ነው የተረጋገጠው። ያው ያለፉትን 9 ወራት ከሜዳ ርቆ እንደነበር እንደዚሁ ይታወሳል እና ቨርጅል ቫንዳይክ ለ4 ዓመታት በሊቨርፑል ቤት ይቆያል። ሊድስ ዩናይትድም እንደዚሁ የግብ ጠባቂውን ውል አስፈርመዋል። ኢያን ሜሌ በክለቡ የሚያቆየውን አዲስ ውል ፈርመዋል። ይህም ደግሞ ግብ ጠባቂ እስከ 2026 ድረስ ነው የሚቆየው። በዜግነቱ ፈረንሳይ እንደሆነ ይታወቃልና በሊድስ ዩናይትድ ቤት ያሳየው ብቃት በትልልቅ ክለቦች እንዲፈለግ ጭምር አድርጎት ነበር። ነገር ግን እርሱ ከማርሴሎ ቤልሳ ጋር ባለው የተለየና የተሻለ የሚባል ግንኙነት ምክንያት ለተጨማሪ 5 ዓመታት በሊድስ ዩናይትድ ለመቆየት እንደዚሁ ውሉን አኑሯል። የአውሮፓ እግር ኳስ ማህበራት ህብረት የ2021 የውድድር ዘመን የኮከብ ተጫዋች ሽልማት እጩዎች እንደዚሁ ዝርዝሩን ይፋ አድርጓል። በተጠናቀቀ የውድድር ዓመት ላይ በአውሮፓ ቻምፒየንስ ሊግ በሚጫወቱበት ቦታ ምርጥ ብቃት ያሳዩ ተጫዋቾችን እንደዚሁ መርጧል። በዚህ መሰረት በግብ ጠባቂነት ኤደርሰን ሞራኤስ፣ ኤድዋርድ ሜንዲ እና ቲቦ ኩርቷ ለእጩነት ቀርበዋል። በተከላካይ ስፍራ ሴዛር አዝፒሊኬታ፣ አንቶኒ ሩዲገር ከቼልሲ ሁለቱም ተጫዋቾች እንደዚሁም ደግሞ የማንቸስተር ሲቲ ሩበን ዲያዝ ተካቷል። እነዚህ ሁለት ቡድኖች ለአውሮፓ ቻምፒየንስ ሊግ ፍጻሜ መቅረባቸውን ተከትሎ ነው እስካሁን ድረስ የጠቀስናቸው ተጫዋቾች ከነሱ እየተመረጡ የሚገኙት። በእርግጥ ቲቦ ኩርቷ የሪያል ማድሪድ ግብ ጠባቂ እንደሆነ ይታወቃል። ከዛ ውጭ ግን እስካሁን ድረስ የጠቀስናቸው ተጫዋቾች የማንቸስተር ሲቲና የቼልሲ ተጫዋቾች ናቸው። በአማካይ ስፍራ ላይ ጆርጊኒዮ፣ እንጎሎ ኮንቴና የማንቸስተር ሲቲው ኬቨን ደብሮይነ ተካተዋል። ጆርጊኒዮና እንጎሎ ኮንቴ ከቼልሲ የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ ኤርሊንግ ብሮት ሆላንድ ከቦሩሲያ ዶርትመንድ፣ ኪሊያን ኤምባፔና የአምናው አሸናፊ ሮበርት ሌቫንዶቭስኪ በእጩነት የቀረቡ አጥቂዎች ናቸውና በቀጣይ ጊዜያት ላይ ከነዚህ ተጫዋቾች በየቦታው ማነው የዓመቱ ኮከብ ተመራጭ የሚለውን ነገር እንደዚሁ የምንመለከት ነው የሚሆነው። በኤሮፓ ሊግም እንደዚሁ የመጨረሻ ሶስት እጩዎች በአውሮፓ እግር ኳስ ማህበራት ህብረት ይፋ ተደርጓል። የቪያሪያሉ አጥቂ ጄራርድ ሞሬኖ እና የማንቸስተር ዩናይትዶቹ ብሩኖ ፈርናንዴዝ እና ኤዲንሰን ካቫኒ የመጨረሻዎቹ ሶስት እጩዎች ሆነው ታውቀዋል። የሽልማቱ አሸናፊ የዩሮፓ ሊግ ምድብ ድልድል ከ2 ሳምንታት በኋላ ይፋ ሲደረግ የሚታወቅ ነው የሚሆነው። ምናልባት ደግሞ እነዚህ ሶስት ተጫዋቾች ልክ እንደ ከዚህ ቀደሙ ልክ እንደ ቼልሲና እንደ ማንቸስተር ሲቲ ተጫዋቾች ሁሉ እነዚህ ሁለት ክለቦች ለፍጻሜ መቅረባቸውን ተከትሎ ነው እነዚህ ሶስት ተጫዋቾች ከሁለቱ ክለቦች የተመረጡት። ቶተናም ኒኮላ ሚሊንኮቪችን ለማስፈረም ከፊዮረንቲና ጋር ንግግር መጀመሩ ተሰምቷል። ይህ ተጫዋች በእርግጥ ከዚህ ቀደም ስሙ ሲያያዝ የነበረው ከዌስትሃም ጋር እንደነበር ይታወሳል። ነገር ግን ዌስትሃም ድርድሩን ወደ ተሻለ ደረጃ ባለመቻሉ ምክንያት ቶተናም ጣልቃ ገብቶበታል። ምናልባት ደግሞ የዝውውር የማይሳካለት ከሆነ ቶተናም ፊቱን ወደ ቪያሪያሉ ፓው ቶሬስ ሊያዞር እንደሚችል ነው እየተነገረ የሚገኘው። ቼልሲ ታሚ አብርሃምን ማስፈረም የሚፈልግ ማንኛውም ክለብ ካለ 50 ሚሊዮን ዩሮ አሊያም ደግሞ 42.5 ሚሊዮን ፓውንድ ማቅረብ እንደሚጠበቅበት እንደዚሁ አስታውቋል። ከሮማ ጋር ተጫዋቹን ለማስፈረም በ34 ሚሊዮን ፓውንድ ከስምምነት ላይ ደርሷል ሲባል እንደነበር እናስታውሳለን። አሁን ላይ ግን የቼልሲ ኃላፊዎች ሀሳባቸውን የቀየሩ ነው የሚመስሉት። ምክንያቱም የሮሜሉ ሉካኩ ዝውውር እጅግ በጣም ከፍተኛ ወጪ ነው ያስወጣቸውና በተወሰነ ደረጃ ያንን ወጪ ለማካካስ ታሚ አብርሃምን በተሻለ ዋጋ መሸጥ እንደሚፈልጉ ተነግሯል። ጆ ዊሎክ ከአርሰናል ኒውካስል የሚያደርገው ዝውውር ትላንትና ምሽት ተጠናቋል። ዝውውሩ ከ20 ሚሊዮን ፓውንድ በላይ ነው ኒውካስልን የሚያስወጣው። ነገር ግን አምና ለኒውካስል መትረፍ ትልቅ አስተዋጽኦ የነበረውን ተጫዋች በተለይ በሁለተኛው የውድድር ዘመን አጋማሽ ላይ 8 የሊግ ጎሎችን አስቆጥሮ ጆ ዊሎክ ኒውካስል እንዲተርፍ እንዳደረገ እናስታውሳለን። በቋሚነት በማስፈረም ኒውካስልን ከማትረፍ ባለፈው የተሻለ ደረጃ ላይ እንዲደርስ የሚፈልጉት ስቲቭ ብሩስ ሊጠቀሙበት ይፈልጋሉ። ከሴንት ጄምስ ፓርኩ ክለብ ጋር የ6 ዓመት ውል መፈረሙ ትናንትና ይፋ ተደርጓል። ሮበርት ሌቫንዶቭስኪ ትናንትና ምሽት ጎል ማስቆጠሩን ተከትሎ አዲስ ክብረ ወሰን እንደዚሁ አስመዝግቧል። ሮበርት ሌቫንዶቭስኪ በ7 ተከታታይ የሊግ መክፈቻ ጨዋታዎች ላይ ጎል በማስቆጠር በጀርመን ቡንደስሊጋ አዲስ ክብረ ወሰን ጽፏል። በ11 ተከታታይ የቡንደስሊጋ ጨዋታዎችም 18ኛ ጎሉን እንደዚሁ ማስቆጠር ችሏል። አርሰናል ማርቲን ኦደጋርድን ከሪያል ማድሪድ ለማስፈረም እንቅስቃሴ ስለመጀመሩ ነው እየተነገረ የሚገኘው። የኖርዌይውን የአጥቂ አማካይ ስፍራ ተጫዋች ለማስፈረም መድፈኞቹ ከ35 እስከ 40 ሚሊዮን ፓውንድ ድረስ ወጪ ማድረግ ይጠበቅባቸዋል። ከዚሁ ከሪያል ማድሪድ ጋር በተያያዘ ኪሊያን ኤምባፔን በዚህኛው ክረምት የዝውውር መስኮት ላይ ለማስፈረም እቅድ እንዳለውና ሙከራ እንደሚያደርግም ነው በቀጣይ ቀናት እየጠበቀ የሚገኘው። ለዚህ ዝውውር ሪያል ማድሪድ 102 ሚሊዮን ፓውንድ በማውጣት ሊያስፈርመው ይፈልጋል። ያው ተጫዋቹ የመጨረሻ የውል ዘመኑ ላይ ነው የሚገኘውና ኪሊያን ኤምባፔን ያው ፓሪስ ሳን ዠርማን በነፃ ሊያጣው አይፈልግም። ስለዚህ ሊሸጠው ይሞክራልና እስቲ እድላችንን እንሞክር በሚል የሪያል ማድሪድ ኃላፊዎች ለዚህ የዓለም ዋንጫ አሸናፊ ፈረንሳይ አጥቂ የ102 ሚሊዮን ፓውንድ የዝውውር ጥያቄ ሊያቀርቡ ስለመሆኑ ተሰምቷል። ቤሽክታሽ ሚቺ ባትሹዋይን ለማስፈረም ከቼልሲ ጋር ንግግር ስለመጀመሩ ተሰምቷል። ባርሴሎና ደግሞ አልሸጥ ያለውን ወይም ደግሞ ከክለቡ አልወጣ ያለውን ፊሊፕ ኩቲኒዮን በውሰት ለመስጠት ሲል ከላዚዮ ጋር ድርድር ጀምሯል። በዚህ ድርድር ውስጥ ባርሴሎና ያቀረበው አንድ ሀሳብ ምንድነው? የተጫዋቹን ደሞዝ ግማሹን እኛ እንሸፍንና እርሱን ውሰዱልን የሚል ነገር ነበር ሲያነሱ የነበረው። 145 ሚሊዮን ፓውንድ አውጥተውበት ያስፈረሙትን ተጫዋች ግን በዚህን ያክል ደረጃ አለማመናቸው ባርሴሎናዎች በተለይ ደግሞ አሁን ላይ ሊዮኔል ሜሲ በለቀቀበትና በከፍተኛ የፋይናንስ ቀውስ ምክንያት አዳዲስ ያስፈረማቸውን ተጫዋቾች በሊጉ አስመዝግቦ ማጫወት በማይችልበት ደረጃ ላይ ባርሴሎና ለፊሊፔ ኩቲኒዮ ለምንድን ነው እድል የማይሰጠው የሚል ጥያቄ እያስነሳ ነው የሚገኘው። በዚህ የባርሴሎና ጉዳያችንን እንመልከት። ባርሴሎናና ሪያል ማድሪድ የኢኮኖሚ ቀውስ ውስጥ ገቡ። ለሊዮኔል ሜሲ ከባርሴሎና መውጣትስ ማነው ተጠያቂ የሚለውን ጉዳይ እናንሳ። የስፔን እግር ኳስ ከዚህ ቀደም በነበሩ ዓመታት ላይ በተለይ ከ2010 እስከ 2019 ድረስ በነበሩ ዓመታት ላይ እጅግ በጣም ወርቃማ የሚባል ጊዜ ነው ማሳለፍ ችሎ የነበረው። በክለብም ሆነ በብሔራዊ ቡድን ደረጃ እንደዚህ አይነት ስኬት ነበር አሳልፎ የነበረው። በኋላ ላይ ግን ያ ስኬቱ እየቀነሰ መጥቷል። ምናልባት ደግሞ ለዚህ ትልቁ ምክንያት ሊሆን የሚችለው የገቢ መጠን ወይም ደግሞ የሚያገኘው የገቢ መጠንና ክለቦቹ ያላቸው የወጪ መጠን፣ ያው የሁለቱ ክለቦች ሪያል ማድሪድና ባርሴሎና ያላቸው የወጪ መጠን ከሚያገኙት ገቢ አንጻር ሲታይ አለመመጣጠን ነው ማለት እንችላለን። በተለይ ከእንግሊዝ ጋር ሲነጻጸር ከፍተኛ የሆነ ልዩነት ነው ያለው። እንደ ማነጻጸሪያነት ያክል በ2007-8 የውድድር ዘመን የእንግሊዝ ክለቦች ከቴሌቪዥን ገቢ ያገኙት የነበረው ገቢ በአመት 2.3 ቢሊዮን ዩሮ ገደማ ነበር። የስፔን ክለቦች ደግሞ በአንጻሩ በዛው አመት ላይ 1.5 ቢሊዮን ዩሮ ከቴሌቪዥን ስርጭት ገቢ ያገኙ ነበር። በ2019-20 ይህ ልዩነት ሰፍቶ የእንግሊዝ ክለቦች 4.9 ቢሊዮን ዩሮ ሲያገኙ የስፔን ክለቦች ደግሞ 3.1 ቢሊዮን ዩሮ ነበር የሚያገኙት። በ2020-21 ይህ ልዩነት የእንግሊዝ ክለቦች 6.2 ቢሊዮን ዩሮ ማግኘት ጀምረው የስፔን ክለቦች 3.7 ቢሊዮን ዩሮ ላይ ነው የቆሙት። በእርግጥ እያደገ ነው፣ ግን በእንግሊዞቹ ደረጃ አይደለም እያደገ የሚገኘው። ባርሴሎናና ሪያል ማድሪድ ደግሞ ራሳቸውን እንደ ዓለማችን ትልልቆቹ ክለቦች የሚቆጥሩና ትልልቅ የሚባሉ ተጫዋቾችን ገንዘብ ካላቸው ከእንግሊዝና እንደነ ፓሪስ ሳን ጀርመን ካሉ ክለቦች ጋር ተፎካክረው የሚያስፈርሙ አይነት ክለቦች እንደሆኑ ይታወቃል። እና ይህንን ለማስፈረም ጤናማ ያልሆነ የገንዘብ አሰራር ውስጥ መግባት ነበረባቸው ማለት ነው። የሚያገኙት ገቢ ከሚፎካከሯቸው ክለቦች አንጻር ያነሰ ነው። ስለዚህ ከነሱ ጋር ደግሞ ለመፎካከር በሌላ መስክ ለመፎካከር ደግሞ ከባንኮችና ከሌሎች ተቋማት ብድር ውስጥ መግባት ነበረባቸው፣ ወይም ደግሞ የፋይናንስ ስርዓታቸውን ማዛባት ነበረባቸው። ለምሳሌ ባርሴሎና ከ400 ሺህ ፓውንድ በላይ የሚከፍላቸው ሶስት ተጫዋቾች ነበሩት በሳምንታዊ ደሞዝ መልክ ማለት ነው። ሊዮኔል ሜሲ፣ አንቷን ግሪዝማን እና ፊሊፔ ኩቲኒዮ በሳምንት ከ400 ሺህ ፓውንድ በላይ የሚከፈላቸው አይነት ተጫዋቾች ናቸው። በእርግጥ ሊዮኔል ሜሲ ይህ ያልተጣራ ደሞዙ በሳምንት ከ1 ሚሊዮን ፓውንድ በላይ እንደሆነም ጭምር ነው ሲነገር የነበረው በተለይ በባርሴሎና ቤት በነበረው ቆይታና ሌሎቹ በተቃራኒው በውድ ዋጋ ተጫዋቾችን የሚያስፈርሙ ክለቦች የእንግሊዝ ክለቦች ግን ያን ያክል ደሞዝ አይከፍሉም። ባርሴሎና ከነዚህ ክለቦች ጋር ተሻምቶ ገዝቶም የሚከፍለው ደሞዝ ከፍተኛ መሆኑ ይበልጥ ነው ወጪ እንዲያወጣ እያደረገ የሚገኘውና እንደውም እንደ አንዳንድ ሪፖርቶች ከሆነ ባርሴሎና ለሚያገኘው 1 ዩሮ 1.1 ዩሮ ወጪ ያደርጋል ወይም ደግሞ ከሚያገኘው ገቢ ላይ ተጨማሪ 10% እየከሰረ ይመጣል ማለት ነው።
ነው በየአመቱ። እና ይህም ደግሞ የአመቱ የአጠቃላይ የክለቡን የኪሳራ መጠን ከ1.2 ቢሊዮን ዩሮ በላይ አድርሶታል። ይህንን ደግሞ የተመለከተው የስፔን ላሊጋ አስተዳደር ከ2013 ጀምሮ ለእያንዳንዱ ክለብ በአመት መክፈል የሚችለውን ከፍተኛ የደሞዝ መጠን አስቀምጦ ነበር። ባርሴሎና ይህንን የደሞዝ መጠን አልፎት ነበር ኮቪድ-19 እስኪመጣ ድረስ። ቢያንስ በተወሰነ ደረጃም ቢሆን ከዚህ ከሙዚየምና ከስቴዲየም ትኬት ሽያጭ ገቢ በማግኘት ራሱን ይደጉም የነበረ ቡድን እንደሆነ ይታወቃል። ባርሴሎና ግን ይህንን ድጎማውን ኮቪድ-19 ሲመጣ ተመልካቾች ወደ ስቴዲየም እንዳይገቡ ሲከለከሉ፣ ወደ ሙዚየሞች እንዳይመጡ ሲከለከሉ ሙሉ በሙሉ ነው ያጣውና ወትሮም ጤናማ ያልሆነ የፋይናንስ ስርዓቱ ላይ እንደዚህ አይነት የኮቪድ ተጽዕኖ ደግሞ ሲመጣበት ጭራሽ ነው የሚንኮታኮተው እና እዳው እጅግ በጣም እየከፋ ሲመጣ የላሊጋው አስተዳደር በ2021-22 የውድድር ዘመን ላይ ለተጫዋቾች ደሞዝ መክፈል የምትችለው 160 ሚሊዮን ዩሮ ብቻ ነው የሚል ገደብን አስቀምጦበታል። በዚህም ምክንያት ነው ባርሴሎና ደግሞ በተለይ ደግሞ በተጠናቀቀ የውድድር ዓመት ላይ ከ382 ሚሊዮን ዩሮ ነበር ለተጫዋቾቹ ደሞዝ ይከፍል የነበረው። ይህንን ቢያንስ ማካካስ መቻል አለበት። ከደሞዝ መዝገቡ ላይ 222 ሚሊዮን ዩሮ መቀነስ መቻል ነበረበት። Even ሊዮኔል ሜሲ እንኳን ለዚህ ክለብ በነጻ ልጫወት ቢል እንኳን መጫወት የማይችልበት አይነት ደረጃ ላይ ደርሶ ነበርና እነዚህ ሁለት ክለቦች የገቡበት ከእንግሊዝ ክለቦችና ከፓሪስ ሳን ዠርመን ጋር የገቡበት የዚህ የበላይነት ሩጫ ወይም ደግሞ አጉ የሆነ ያልተገባ የገንዘብ ፉክክር ኋላ ላይ ትልቅ ዕዳ ውስጥ ነው እየከተታቸው የሚገኘው። ነገር ግን የላሊጋው አስተዳደር የሲቪሲ፣ ይሄ ሲቪሲ ከተባለ የአሜሪካ የፋይናንስ ኩባንያ ጋር ክለቦች መሰል ቀውስ ውስጥ እንዳይገቡ፣ ሪያል ማድሪድና ባርሴሎና መሰል already ቀውስ ውስጥ ገብቷል፣ የገንዘብ ቀውስ ውስጥ ገብቷል። ግን ይህ የገንዘብ ቀውስ ወደ ሌሎቹ ክለቦችም እንዳይጋባ በሚል ሲቪሲ ከተባለ የፋይናንስ ተቋም ጋር የ2.7 ቢሊዮን ዩሮ የስምምነት ፈጽሞ ነበር። ይህ ስምምነት ግን በሁለቱም ክለቦች ዘንድ ተቀባይነት የለውም። ምክንያቱም እነዚህ ሁለት ክለቦች በሀገር ውስጥ ያላቸውን ከሌሎች ክለቦች ጋር ያላቸውን ልዩነት አስፍተው መቀጠል ነው የሚፈልጉት። ሌሎች ክለቦች እንዲቀርቧቸው አይፈልጉም። በአውሮፓ ደረጃ ደግሞ ይህንን ገንዘብ በማግኘት ያው የተረጂነት ስሜት ወይም ደግሞ bankruptcy ውስጥ ገብቷል የሚባለውን ነገር እንዲነሳባቸው ስለማይፈልጉ፣ እንዲሁም የሱፐር ሊጉን ሀሳብ ተቀባይነት እንዲያገኝላቸው ስለሚፈልጉ የሲቪሲን ፈንድ አንቀበልም ቢሉም ድምጽ ከሰጡ 42 የላሊጋና የሴኮንዳ ዲቪዚዮን ክለቦች መካከል አራቱ ብቻ ተቃውሞት ይህ ፈንድ ጸድቋል። ምናልባትም ባርሴሎናና ሪያል ማድሪድ በቀጣይ ይህንን ፈንድ ተቀብለው ተግባራዊ ያደርጉታል የሚለው ጥያቄ ነው በቀጣይ ሊነሳ የሚችለው የእርሱ።